ዶክተር አብዱልዓዚዝ አሕመድ አልሑመይዲ። طيب እሳቸው ምን ይላሉ? ቆስጥንጥንያ እንደሚታወቀው ኮንስታንቲኖፕል በእንግሊዝኛ የሚባለው ቆስጥንጥንያ ከመከፈቱ በፊትና ከመከፈቱ በኋላም አጻጻፋቸው ይለያል። ቁስጥንጥንያ ከመከፈቱ በፊት በቱርኮች፣ ሙስሊም ቱርኮች እና ከተከፈተ በኋላ አጻጻፋቸውም ይለያያሉ ማለት ነው። አሁን ለምሳሌ እሳቸው ይጠቅሳሉ የተወሰኑትን ከጻፉት ሙስሊሞች ቁርአን ላይ በተለይ ማለት ነው፣ ቁርአን ረድ ለማድረግ የጻፉ አሉ። ለምሳሌ ያህያ ዲመሽቂ የሚባል አለ። አንድ ስሙ መንሱር ይባላል። ያህያ ዲመሽቂ በእንግሊዝኛ John of Damascus የሚሉት ነው፣ ቄስ ነው። እሱ አለ። ለምሳሌ ኪታብ ጽፏል ቁርአን ላይ ረድ እያደረገ ማለት ነው። ከዛ የእሱ ተማሪ ደግሞ ቴዎድሮስ የሚባል፣ ቴዎዶር ይሉታል በአረብኛ፣ የእሱ ተማሪ ነው። እሱም ከሱ አይነት አካሄድ ሂዶ ኪታብ ጽፏል። ቴዎዶር የሚባለው ማለት ነው፣ የእሱ ተማሪ ነው። እና እዚህ ውስጥ ምን ያደርጋሉ? ለምሳሌ እሱ የሚሞክረው እነዚህ የሚገርማቸው አንዳንዶቹ አሁን ይሄ እንትን የሚባለው ማን ነው? ያህያ ዲመሽቅ የሚባለው በኦመውይን ጊዜ ጸሐፊ ምናምን ነበሩ። ለምሳሌ ጸሐፊ ይሄ የሚጽፉ ሰዎች ለመንግስት ጽሁፍ ይሄ በቃ ስራ የሚሰሩ፣ ይሄ መስሪያ ቤት ምናምን የሚሰሩ ማለት ነው። በኋላ ኦመውዮች ከሙስሊም ውጭ ያሉትን ሁሉ ከዚህ ከስራ ከትልልቅ ስራዎች አስወግዷቸው እና እሱ ከተወገዱት ውስጥ አንዱ ነበረ። እና ኦሞዮች በጣም ገይር አላቸው ለዲናቸው፣ በጣም ዲናቸውን ይወዳሉ። አረቦችንም ስልጣን ላይ ያስቀድማሉ። ይሄ ነውር አይደለም፣ በዲንም ያለ ነው፣ ስህተት የለበትም። እና ይሄ ሁለቱ ላይ አሁን እነዚህ ሁለቱ ያልኳችሁ ላይ የሚያተኩሩት አሁን የምነግራችሁ እኔ አብዛኛው ለማንወር የተጠቀሙበትን ዘዴና አጭር መልስ ነው የምነግራችሁ። እና እዚህ ውስጥ ምን ለማለት ይሞክራል መሰላችሁ? እንደሚታወቀው ክርስቲያኖች ውስጥ አሪሲይን የሚባሉ አሉ። አሁን እነሱ የሉም፣ ግን በአማርኛ ለምሳሌ ውግዘተ አሪዎስ ይባላል ቄሱ ማለት ነው። ሰምታችሁ ይሆናል። እና ኢየሱስ ጌታ ነው ወይስ አይደለም የሚለው ነገር በክርስቲያኖች ላይ ክርክር የነበረበት ነው የነበረው። እና ከዛ የሮማን ንጉሶች እንደሚታወቀው ክርስትናን ከተቀበሉ በኋላ የራሳቸውን እምነት አስገብተውበታል፣ ማለት እንደሚመቻቸው አድርገው ማለት ነው። በነገራችን ላይ አንዳንድ ቀሳውስቶች አሉ። አሁን ያለው ይሄ ክርስትና አይደለም የሮማ ሃይማኖት ነው የሚሉት፣ ሌላ ሃይማኖት ነው የሚሉ ቀሳውስቶች አሉ። ሌላ ጊዜ መወያያ ርዕስ መሆን ይችላል ይሄ። እና ያ ሮማዎች እንግዲህ አንድ መሆን አለበት ብሎ ስላሰቡ እንግዲህ ኢየሱስ ወይ ጌታ ነው አይደለም ብሎ ተሰበሰቡ። ስብሰባው ይታወቃል። ተሰበሰቡ። መጨረሻ ላይ ሲስማሙ ቄስ አሪዮስ ግን አልስማማም አለ። ማለት ኢየሱስ ጌታ አይደለም አለ። ኢየሱስ ጌታ አይደለም፣ ዓቂደቱ ተስሊት አልቀበልም አለ። ይሄ ሶስቱ ስላሴ የሚለውን እምነት አልቀበልም አለ። ጌታ አንድ ጌታ ነው ያለው፣ ኢየሱስ ነብይ ነው አለ፣ አልቀበልም አለ። እና እንግዲህ ከዛ ውግዘተ አርዮስ ብሎ የተወገዘ ብሎ አወገዙት። እሱ ይሻል ነበር በነገራችን ላይ፣ እሱ ያው ትንሽ የመጽሐፍ ቅዱስ መልእክት የገባ ነው ማለት ነው። ይህንን አልቀበልም አለ። ከዛ ውግዝ ብለው አባረሩት። ሌሎቹ ኢየሱስ ጌታ ነው አሉ። ለምሳሌ የሮማን ሃይማኖቱን እንደ ራሳቸው ቀርጸዋል ያልኩበት ምክንያት ቀሳውስቶች ያሉት ነው፣ ከእነሱ ነው የሰማሁት እኔም። እና ምን ያመጣሉ? ለምሳሌ እንደ ማስረጃ አንዳንዶቹ ብዙ ማምጣት ይቻላል። አንዱ ለምሳሌ ክርስትና ላይ ድሮ በክርስትና ሃይማኖት ሚስት ማግባት ላይ ለምሳሌ 1 2 3 የሚባል ነገር የለውም። ማለት እንደፈለጉ ነው የሚያገቡት። ሮማኖች ከመጡ በኋላ ነው አንዱ አንድ፣ ምክንያቱም በሮማን ባህላቸው ጣዖት አምላኪ እያሉ አንድ ባል አንድ ሚስት ነው። ይሄ 3 4 ሚስት የለም፣ እነሱ ባህል አይታወቅም። በእርግጥ ጓደኛ ይዛሉ እንደሚታወቀው በሮማን ታሪክ በግሪክም ጭፈራ ቤቶች ድሮ የነበረበት ነው ነበራቸው። የመዝናኛ መጠጥ ተሰብስበው ይጠጡበታል። ሀብታሞቹ ምናምን ይጠጣሉ፣ ምን ይላሉ፣ እንደዚህ አይነት ነገር ነበራቸው በእነሱ ጊዜ ማለት ነው። ስለዚህ ይሄ ባህል ወደ ክርስትና ያስገቡት እነሱ ናቸው እንጂ ክርስትና ላይ ይሄ አንድ ምናምን የሚባል ነገር የለም። ምክንያቱም ነቢዮቻቸውም የሚታወቀው መጽሐፍ ቅዱስ ላይም እንደዛ ነው እንጂ ይሄ ሕግ አልነበረም። እነሱ ናቸው ያስገቡት። እና ባጭሩ ሮማኖች እንደፈለጉት አድርጎት ሃይማኖቱን ቀያይረውታል። እነሱ ብቻ አይደሉም። በነገራችን ላይ ዋና ክርስትናን የቀየረው አይሁድ ነው። ጳውሎስ ለምሳሌ እሱ ነው። አሁን እንመጣበታለን፣ አንዱ ስለሱ እናነሳለን ኢንሻአላህ። እና ምን አሉ እነዚህ ሰዎች ሁለቱ ቄሶች አሁን ያልኳችሁ አሪሲይን ያነሳውበት ምክንያት ምንድነው? መሐመድ አሉ መጽሐፍ ቁርአንን የጻፈው ከነ አሪሲይን ወስዶ ነው አሉ። ከአሪሲይን ወስዶ ነው። ከዛ በኋላ እንግዲህ የሰይጣን መንፈስ ሰፈረበትና ከዛ እንደዚህ ጨማመረበት ምናምን ይላሉ። አንደኛ እኛ አሁን እንደዚህ መልስ ሰጥ ምንድነው አሪሲይን ወይ ደግሞ እነሱ የሚሏቸው እነዚህ ይሄ የሶስት እነዚህ ሶስቱ ስላሴ የሚባለውን ነገር ያልተቀበሉት እነሱ አሉ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው የእነሱን የመረጡት ብለው መጠየቅ አንድ ጥያቄ ነው። ለምን የእነሱን መረጡ? ግልጽ አይደለ? ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ስልጣን ፈልገው ከሆነ እሳቸው ሹህራ ፈልገው ከሆነ መታወቅ ፈልገው ከሆነ አሪሲይን በዛን ጊዜ እንዲያውም ሲሳደዱ ነው የነበሩት። በኋላ እንዲያውም ዘምተውባቸዋል። አሁን በዚህ ዘመን እንዲያውም የሉም ማለት ትችላላችሁ። እና ነቢዩ ሰለላሁ ዐለይሂ ወሰለም ለምን እነሱን መረጡ? መግነን ፈልገው ከሆነ ሌላ ነገር ፈልገው ከሆነ ቁረይሾች አሉ። ቁረይሾች እኮ የፈለግከውን ከአረቦች ሚስት መርጠን እናምጣለን፣ የፈለግከውን ሀብታም እናድርግ ከአረቦች፣ የካዕባ ቁልፍ እንስጥ፣ የአረቦች ስልጣን እንስጥ። ምክንያቱም ቁረይሾች አረቦች ሁሉ ቁረይሾችን ከፍ አድርገው ነው የሚያዩዋቸው አይደለ? ከየመን ሳይቀር ከሱሪያ ሳይቀር ወደ ካዕባ ይሄዳሉ ለዚያራ። ምክንያቱም የኢብራሂም የተወሰነ የቀረ ነገር ስላለ ማለት ነው። እና የፈለግከውን እንስጥህ እያሏቸው ምን እዛ አስኬዳቸው ስልጣን ከፈለጉ በሌላ መንገድ አያገኙትም ወይ ነው? ለምንድን ነው አሪሲይን ካሉ እነሱ ለምን መረጧቸው ነው? ገብቷችኋል አይደለ? ከአቅላችሁ አንጻር ስታስቡት አይደለም ነው። ሌላ ሁለተኛ ደግሞ አስተምሮ ቁርአን ውስጥ ያለው አስተምሮና እነዛኞቹ የሚሉት አንድ ነጥብ ስለተመሳሰለ ብቻ ለምሳሌ ኢየሱስ ነብይ ነው አሪሲይን የሚባሉት ወይ ደግሞ እነዚህ ነብዩ በነገራችን ላይ ነብዩ ሰለላሁ ዐለይሂ ወሰለም ወደ ቀይሰር ሲልኩ ነብይ አስሊም አስሊም ተስለም ብለው ስለም ተሰልማለህ ብለው ካልሰለም ግን ፈኢነ ዐለይከ ኢስመል አሪሲይን ብለውታል። የአሪሲይን ወንጀል ባንተ ላይ ይሆናል። ብዙ ለምሳሌ ሐዲስ ሸርሕ የሚያደርጉ ሰዎች አሪሲይን የሮም ውስጥ ያሉ ገበሬዎች ምናምን ብለው ይተረጉሙታል። ያው እሱም ትክክል ይሆናል። እዛ ያሉት የሚኖሩት ገበሬዎች ማለት ምንም አያውቁትም፣ ምክንያቱም እሱን ስለሚከተሉ ከጠመምክ የእነሱ ወንጀል አለብህ ብለውታል። አንዳንዶቹ ደግሞ አሪሲይን ማለት ብለው የሚተረጉሙት እነዚህ የሶስት አቂዳ የማይቀበሉ ናቸው። የሶስት እንትን ምንድነው ሶስቱ ስላሴ የሚለውን የማይቀበሉ ናቸው ይላሉ። ቀይሰርም ከነሱ ውስጥ ነበረ። ቀይሰር ሶስቱ ስላሴ አይቀበልም ነበረ መጀመሪያ። በኋላ ላይ ግን ስልጣኑ እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ያውቃል። ሐዲስ አለ ቡኻሪ ላይ እንደተዘገበው። በኋላ ላይ ሲያቅና ግን ስልጣኑ እንደሚያጣ ሲፈራ ተወ የነቢያችንን መንገድ። ከዛ በኋላም ይሄ አርሲይንን መንገድ ተወ ለስልጣን ሲል ነው የሚሉት እንጂ እሱ ይሄ ሶስቱ ስላሴንም አይቀበለውም ነበር ይላሉ። ወላሁ አለም ብቻ። እና ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ይሄ ነው። ለምን እነሱን ተቀበሉ ነው። ይሄ ከአቅል አንፃር ምክንያታዊ አይደለም፣ ትክክልም አይደለም። አንድ ነገር የሚመሳሰል ብቻ አግኝተህ ይሄ ነው ማለት እንትን አይደለም፣ ምክንያታዊነት አይደለም። ሁለተኛው ሲቀጥል ደግሞ አሪሲይን የሚያስተምሩት አስተምሮና ይሄ ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ ዝርዝሩ ስትገባ የሚያገናኘው ነገር የለውም። ቁርአን ውስጥ ያለውና እነሱ ውስጥ ያለው አይገናኝም። ገብቶቻል አይደለ? አይገናኝም። ለምሳሌ ከክርስቲያኖች መጽሐፎችም ለምሳሌ ከመጽሐፍ ቅዱስና ከቁርአን ኮርጇል ይላሉ አንዳንዶቹ ክርስቲያኖች ነቢያችንን ሰለላሁ ዐለይሂ ወሰለም ማለት ነው። የሚገርማችሁ ነገር ለምሳሌ አንዳንድ ታሪክ ተመሳሳይ ይመጣና መጽሐፍ ቅዱስ ላይና ቁርአን ላይ የሆነ ነጥብ ላይ ይለያል፣ ይገለበጣል። በቃ ታሪኩ ይገለበጣል ታሪኩ እና የሚኮርጅ ሰው የሚያደርገው አይደለም እንደዚህ አይነት ገብቷችኋል። ለምሳሌ የአደምን ታሪክ ብትወስዱ እንደ ምሳሌ ማለት ነው። ክርስቲያኖች ለምሳሌ መጽሐፍ ቅዱስ ላይ የሚያተኩረው በቃ አደም ያችን ፍሬ በላ፣ አዳም ያችን ፍሬ በላ፣ ሚስቱ አሳሳተችው ሔዋን ሐዋአ ማለት ነው። ከዛ በኋላ በቃ የሰው ልጆች ወንጀል በዛ ምክንያት እንደሆነ ኢየሱስ መጥቶ እንደዚህ ምናምን ነው የሚሉት። አሁን የአደም ታሪክ ተመሳሳይ ይመጣና እዚህ ላይ እኛ ይለያያል። ለምሳሌ ምንድነው የሚለው ቁርአን ላይ ለምሳሌ ሱረቱል በቀራ ላይ ተንሸራተተ ብሎ ነው የሚገልጸው አደምን። ተንሸራተተ ማለት ተሳሳተ፣ በቃ ቀላል ስህተት ነው፣ በቃ ተሳሳተ። ከዛ አላህ ሱብሓነሁ ወተዓላ ይቅር አለው አቀረበው ይላል። እንዲያውም በቃ አለቀ፣ ኢንተሃ አለቀ ጉዳዩ። የሁሉ የሰው ልጆች ምናምን ምናምን ይሁን አይደለም የሚለው። አዎ እዚህ ምድር መጥተናል። ሲጀመር አላህ ሱብሓነሁ ወተዓላ የወሰነው ነው። የውመል ቂያማ እኮ ለሙሳ ዓለይሂ ሰላም ለአደም መጥቶ እኮ አንተ ነዚህ ያመጣህን አንተ ሲለው አላህ የቀደረብኝን ከስንት ሺህ ዓመት በፊት እንደዚህ ትለኛለህ ሲለው ነቢያችን ሰለላሁ ዐለይሂ ወሰለም እንዲያውም አደም ሙሳን በማስረጃ አሸንፎ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ተሳሳተ፣ አላህ ማረው፣ በቃ አለቀ። እንተላም እነሱ ግን ታሪካቸው ላይ መጽሐፍ ቅዱስ ላይ እዚህ ላይ ነው የሚያዞረው፣ በቃ ትልቅ እንትን እንደሆነ አድርገው እና ታሪክ አንዳንድ ቦታ ላይ ምክንያቱም ለምን ተመሳሰለ ቢለን አንድ ሰው ምን እንላለን? ምክንያቱም እኛ ምን እንላለን? መጽሐፍ ቅዱስ እኮ ከተውራትና ከኢንጂል ነው አይደለም? ምክንያቱም ብሉይ ኪዳን አዲስ ኪዳን የሚባለው አይሁዶች እነ ጳውሎስና ሌሎችም ክርስቲያኖች የራሳቸውን አስተያየት ምናምን ጨማምረውበት ካበላሹት ነው አበላሽተውታል ነው እንጂ ውስጡም እኮ ትክክለኛ ታሪክ እኮ ነበረው። ምክንያቱም መጀመሪያ ሲጀመር ከአላህ ሱብሓነሁ ወተዓላ የወረደ መጽሐፍ ነው እኮ አበላሹት። ስለዚህ ሲበላሽ ውስጡ አንዳንድ የቀረ ትክክለኛ ነገር ይኖረዋል። ስለዚህ ስለ አደም ያወራል፣ ስለ ኑህ ያወራል። በጥቅሉ ራሱ ማለት ነው ዝርዝርስ ባንስማማ እንዲያውም እነሱ ማስተንተን ያለባቸው እነሱ መጽሐፍ ውስጥ ያለው ሁሉ እዚህ ቁርአን ውስጥ ሲመጣ እንዴት ማለት አለባቸው እኮ።
ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አሁን እነሱ ኮረጀ ብላ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ማንበብ አይችሉም፣ መጻፍ አይችሉም። በቃ ማንበብና መጻፍ አይችሉም። ይሄ ራሱ አላህ ሱብሓነሁ ወተዓላ እኮ ለተአምር ነው ይሄን ያደረገው እኮ። ከየት አመጡት? ማንበብ መጻፍም አይችሉም። መጽሐፍ አገላብጦ ከዚህ ያመጡት እንዳይል ሰው ማንበብ መጻፍ አይችሉም እሳቸው። ታሪክ ላይ ያለ ነው የተቀመጠ ነው ይሄ። ስለዚህ ይሄ ዝም ብሎ መሸሻ ነው። ምክንያቱም መልስ ሲያጣ ሰው ለምሳሌ አደምን ከየት አመጡት ነቢያችን ሰለላሁ ዐለይሂ ወሰለም፣ ኑህን ታሪክ የሁሉ ትርክ፣ እንዲያውም አንዳንዱ መጽሐፍ ቅዱስ ውስጥ በሌለ መልኩ ታሪኩ አንዳንድ ቦታ እንዲያውም ተገልብጦ፣ ምክንያቱም የሆነ አንድ አይነት ይመስልና የሆነ ሰዓት ላይ እንዲያውም ተቃራኒ ታሪክ ይመጣል። ለምሳሌ መጽሐፍ ቅዱስ ውስጥ ነቢያትን ያንቋሻል አንዳንድ ቦታ ላይ፣ ምክንያቱም አይሁዶች ነቢያትን ይገላሉ፣ መጥፎች ናቸው። ስለዚህ እዛ ውስጥ ያበላሻሉ። ለምሳሌ ነብዩ ነው መጽሐፍ ቅዱስ ውስጥ ከልጆቹ ጋር ዝሙት የሚሰራ አለ። ቁርአን ውስጥ እንደዚህ የለም። ቁርአን ውስጥ እንደዚህ የለም። እንዴት ነው ሰው ኮፒ የሚያደርግ ሰው እንደዚህ የሚሆነው? አይሆንም። ሁለተኛ ደግሞ ከሌላ ቋንቋ በመጽሐፍ ቅዱስ የተኮረጀ መጽሐፍ ቅዱስ በዛን ሰዓት በሌላ ቋንቋ ነው የነበረው። አሁን ከመጽሐፍ ቅዱሱ ተርጉመው እንዴት ነው እንደዚህ አይነት አረብኛ ያመጡት? ቁርአን እኮ አረብኛ ለሚያውቅ ሰው እኮ ይገረምበታል። አረብኛ የማያውቅ ሰው ከሆነ ዝም በል አታውራ፣ በቃ ቁርአን ለመመዘን አታውራ። ለምሳሌ አንተ ላብራቶሪ ውስጥ ኬሚካል ለምሳሌ ሶዲየምና ክሎሪን ምናምን እንዴት ተቀላቅሎ sodium chloride እንዴት እንደሚመጣ ስለማታውቅ ምናምን፣ ለምሳሌ ሰውየው ላብራቶሪ የሚሰራ ሰው ሶዲየምና ክሎሪን ይቀላቀላል ምናምን ስለ አንተ ጠንቋይ ነህ ቢለው እንደዛ እንደማለት ነው እኮ። የማታውቀው ከሆነ አታውራ። የሚያውቅ ሰው ጋር ወይ የሚያውቅ ሰው የጻፈውን ጽሁፍ አንብብ። ቀሳውስቶች የጻፉት አለ ስለ ቁርአን ራሳቸው አረብኛ የሚችሉ ቁርአንን ያዩት የጻፉት አለ። እሱንም እየከፈለክ ስለዚህ የማያውቀውን ሰው ባያወራ ጥሩ ነበር። ራሱ ወይ ለመመርመር ቢሞክር ለማወቅ ቢሞክር ማለት ነው። ሌላ ዝርዝሮች እናወራለን ቁርአን ውስጥ ያሉትን ማለት ነው። ሌላ ሁለተኛ ደግሞ እዚህ ያነሳው ሰይጣን መንፈስ አርፎበት ምናምን የሚለው ለምንድን ነው ሰይጣን መንፈስ ያረፈበት ያልከው ስትሉት ቄሱ ያን ቅድም ያልናቸው ሁለቱ ቄሶች ያው አብረን እያወራናቸው ነው። ሁለቱ ተመሳሳይ ነገር ስላወሩ ማለት ነው። ለምንድን ነው ሲባሉ ምን ይላሉ? ሚስት ብዙ አግብቷል አለ። አንደኛ ሐታ በክርስቲያኖች ማለት ነው አንድ ሚስት ብቻ ማግባት ነው ህጉ ቢባል ከራስህ ህግ ተነስተህ እኮ ሌሎችን መፍረድ አትችልም። በእኛ ሃይማኖት ሃይማኖተኛ ሰው ያገባል ነው። በእነ ክርስቲያን በእናንተ ሃይማኖት ሃይማኖተኛ ሰው ይመንናል፣ መነኩሴ ይሆናል፣ ገዳም ይገባል። በእኛ ደግሞ እንደዚህ አይቻልም። ሃይማኖታችን ምንድን ነው የሚለው? አግቡ፣ ስሩ፣ ውለዱ ነው የሚለው ስራችን፣ ህጋችን ማለት ነው። ሱናችን የኛ መንገድ ይሄ ነው። ስለዚህ አንተ የራስ መንገድ አለ፣ የኛ መንገድ አለ። በአንተ እኛን አትመዝነውም። በቃ انتهى الأمر ነው፣ አለቀ። ምክንያቱም ይሄ በጭንቅላት የምትደርስበት ነገር አይደለም። የትኛው ትክክል ብለህ በጭንቅላት የምትደርስበት አይደለም። ሲቀጥል በሃይማኖታችሁ ውስጥ አንድ ሚስት የሚለው ማን ነው? ምነና ይሄ ምናምን እኮ በራሳችሁ ላይ ያወጣችሁት ህግ ነው እንጂ አላህ ሱብሓነሁ ወተዓላ ያወረደው ህግ አይደለም። በራሳችሁ ላይ ህግ ደንግጋችሁት በራሳችሁ ላይ ዋጅብ ያደረጋችሁት ነው እንጂ በአላህ ሸሪዓ የለም። ድሮም አንስቶ ማለት ነው። ነቢያት ያገባሉ። ኢብራሂም ስንት ሚስት ነው ያለው በእናንተ? ሙሴ ስንት ሚስት ነው ያለው? ሱሌይማን ሰሎሞን ስንት ሚስት ነው ያለው? አንተ እኮ የራስህ ህግ ነው። ነቢያትም እኮ አልነበሩትም። በነገራችን ላይ ነቢያትም ከነቢያችን ነቢ ሰለላሁ ዐለይሂ ወሰለም እንዲያውም አመሳሰላቸው ከነቢያት ጋር። ነቢያቱን እያቸው የሚያገቡት አንድ አይደለም ያገቡት፣ ብዙዎቹ ሁለት ያገባሉ፣ ሶስት ያገባሉ፣ በጣም ብዙም ያገቡ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በቃ ገቡ፣ ከአንድ በላይ ሚስት አገቡ። አላህ ሱብሓነሁ ወተዓላ የፈቀደላቸው ነው። በቃ ይሄ መመዘኛ አይደለም። ግልጽ አይደለ? ይሄኛውንም እነዚህ አሁን ለምሳሌ እንደዚህ አይነትን አምጥቶ ሰይጣን መንፈስበት عليه من الله ما يستحق፣ እንግዲህ አላህ ሱብሓነሁ ወተዓላ የሚገባውን ይስጠው። ሌሎችንም እንደዛ የሚሉትን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢክራ ድንግል ያገቡት አንድ ሚስት ብቻ ነው፣ አይሻ ረዲየላሁ ተዓላ ዐንሃ። ሌሎቹ ሁሉ አግብተው የፈቱ ናቸው ያገቧቸው። 11 ሚስቶች ነበሯቸው። ሌሎቹ ሁሉ አግብተው የፈቱ ናቸው። አንዳንዶቹ አራት ሚስት ያላቸው የሚያገቡበት ምክንያት አላቸው። ልጆቹን ለልጆቹ ሚስቶቹ ለልጅ አንድ ሚስት አራት ልጅ ያላት ጋር ማግባት ነው። አንዱ ምን ማለት ነው ይሄ? ሌሎቹ ዘር ይሆናል፣ ጎሳ ግብጻን ያለ ለመግባባት ሊሆን ይችላል። ብዙ አይነት ምክንያቶች አላቸው ነቢያችን ሰለላሁ ዐለይሂ ወሰለም ያገቧቸው። ስለዚህ ይሄ ነው ምክንያቱ ማለት ነው። በሸሪዓችን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ማግባት የሚችሉበት ቁጥር የተገደበ አይደለም። እንዲያውም እሳቸው አልተገደበም የእሳቸው። ሌሎቹ ላይ ሙስሊሞች ላይ ከአራት በላይ ማግባት አይቻልም። አራት ሚስት ከዛ በላይ አይቻልም። በነገራችን ላይ ቁርአን መጥቶ እኮ አራት ሚስት አይደለም የፈቀደልን፣ ሙስሊሞች ላይ አራት ሚስት ገደበው ነው የሚባለው። ምክንያቱም ሰሃቦቹ ቁርአን ሲወርድ 10 ሚስት ያለው 12 ሚስት ያለው የአረቦች ባህል ብቻ አይደለም። የትም ሌላ ሀገር ብትሄዱ በነገራችን ላይ አፍሪካም እኮ እንደዛ ባህል ነው። የትም ቦታ ብትሄድ አንድ ወንድ ብዙ ሚስቶች ያገባል። ቁርአን ሲመጣ ምንድን ነው ያደረገው?
ብዙ ሚስት ማግባት፣ አራት ሚስት ማግባት ፈቀደ ሳይሆን ገደበው ነው። አራት በላይ እንዳታገቡ ብሎ ገደበው ነው እንጂ ከዛ በፊት ነው ሁሉም ሰው ሲያገባ የነበረው ማለት ነው። طيب እሺ፣ ይህንን አለ ለነሱ መልስ። ሌላም ዝርዝር ማየት ይቻላል። ሌላው ደግሞ والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.